ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን አምሽታችኋል። የዕለተ ሐሙስ ዜናችን ተጀምሯል። አብራችሁን ቆዩ። የታጋይ ቤተሰብ በመሆናቸው ብቻ ላለፉት 3 ወራት ያለምንም ወንጀል በእስር ላይ ከነበሩ ንጹሐን ቅማንቶች መካከል የተወሰኑት ተፈቱ። የላይ አርማጭሆ ወረዳ ብልጽግና የቅማንት የማንነትና የራስ አስተዳደር የመብት ጥያቄ አስተባባሪ ኮሚቴ ወላጆችን ጨምሮ ለታጋዮች የቅርብ ሰው የሆኑ ቅማንቶችን በገፍ ማሰሩ የሚታወስ ነው። የማዕከላዊ ኮሚቴ ሰብሳቢው የአቶ ፍቃዱ ማሙን ቤተሰቦች ጨምሮ የወጣት አሌክሳንድር አወቀ፣ የአቶ ወርቁ መንግስቱና የአቶ ግዛቸው እሸቱ ወላጅ እናቶች ልጆቻችሁ የቅማንት ኮሚቴ ናቸው በሚል በግፍ ታስረው ቆይተዋል። እነዚህ የኮሚቴ ወላጆችና ሌሎች የቅርብ ዘመዶች ላለፉት 3ና 4 ወራት ሲታሰሩ አብዛኞቹ ትናንት በነጻ እስከተለቀቁበት ሰዓት ድረስ ፍርድ ቤት ቀርበው እንደማያውቁና አንዳንዶችም ወደ ፖሊስ ቢሮ እየተወሰዱ ዛቻና ማስፈራሪያ እንዲሁም ክብረነክ ዘለፋዎች ሲደርስባቸው እንደነበር ታውቋል። በዚህ ጉዳይ ተጨማሪ መረጃ እንዲሰጡን የጠየቅናቸው የትክል ድንጋይ ከተማ ነዋሪዎች ለጣቢያችን እንደገለጹት ከተፈቱት ሰዎች መካከል አምስቱ እናቶች መሆናቸው ታውቋል። የከተማው ነዋሪዎች አክለውም የብልጽግና መንግስት ያለምንም ወንጀል ለበርካታ ወራት ያሰራቸውን እናቶች በትናንትናው ዕለት ይፍታ እንጂ በተቃራኒው በሮቢት ንዑስ ወረዳ ከእስር ከለቀቃቸው በላይ በእጥፍ እያገተ እንደሚገኝ ለጣቢያችን ገልጸዋል። መንግስት የአስቸኳይ ጊዜ አዋጁን አንስቻለሁ ካለ ቢያንስ በአስቸኳይ ጊዜ አዋጁ ተሳቦ የታሰሩ ንጹሐን ቅማንቶችን ሊፈታ ይገባል ሲሉ የትክል ድንጋይ ከተማ ነዋሪዎች ለጃኖ ቅማንት ሚዲያ ገልጸዋል። በቅማንት ምድር የሚገኙ ማህበራዊ ግልጋሎት ሰጪ ተቋማት አብዛኞቹ አገልግሎት መስጠት ማቆማቸው ተነገረ። ላለፉት 7 ዓመታት በቅማንት ሕዝብ ላይ በተከታታይ በተካሄዱት የዘር ማጽዳት ዘመቻዎች ምክንያት የጤና፣ የትምህርትና የግብርና አገልግሎት መስጫ ተቋማት በከፍተኛ ደረጃ መጎዳታቸውን የቅማንት ዲሞክራሲያዊ ፓርቲ ቅዴፓ ለጃኖ ቅማንት ሚዲያ በላከው የጽሑፍ መልእክት ገልጿል። ብዙ ትምህርት ቤቶችና የትምህርት ጽሕፈት ቤቶች በተካሄዱ ተከታታይ ጦርነቶች ወድመዋል። አንዳንዶቹም የአማራ ክልል ፋኖና ልዩ ኃይል ካምፕ ሆነዋል ያለው የቅማንት ዲሞክራሲያዊ ፓርቲ የጽሑፍ መልእክት እንደ አይከል መሰናዶ ትምህርት ቤት ያሉ ተቋማት ደግሞ የንጹሐን ዜጎች ማሰቃያና ማረጃ ማዕከል ተደርገው መቆየታቸውን አብራርቷል። ከዚህ በተጨማሪ ብዙዎች ትምህርት ቤቶች መዘረፋቸው ታውቋል። የጤና ተቋማትም ቢሆን በከፍተኛ መንገድ መጎዳታቸውንና እዚህ ግባ የሚባል አገልግሎት መስጠት እንደማይችሉ የገለጸው የቅማንት ዲሞክራሲያዊ ፓርቲ የጽሑፍ መልእክት ብዙ የጤና ተቋማትም ሆነ የትምህርት ተቋማት ሰራተኞች የቅማንትን ጥያቄ ትደግፋላችሁ በሚል ታስረዋል፣ ተሳደዋል፣ በግፍ ተረሽነዋል ብሏል። በመተማ ጉባኤ ጀጀቢት ካለፈው ክረምት ጀምሮ በተካሄደው ከባድ ጭፍጨፋ የጤና፣ የትምህርትና የግብርና ተቋማት ኢላማ ተደርገው መውደማቸውን መዘገባችን ይታወሳል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ቅርንጫፍ በአሶሺየትድ ፕሬስ ጋዜጠኞች ላይ 9 የምርመራ ቀን መፍቀዱ ተሰማ። ከቀናት በፊት ወደ ፍርድ ቤት የቀረቡት የአሶሺየትድ ፕሬስ ጋዜጠኛ አሚር አማንና የካሜራ ባለሙያው ቶማስ እንግዳ ላይ ፖሊስ እያደረኩት ያለውን የወንጀል ምርመራ አልጨረስኩም በማለት ተጨማሪ 9 ቀን እንዲሰጠው ጠይቆ ፍርድ ቤቱን ፈቅዶለታል። በሕዝብ ተወካዮች ምክር ቤት በአሸባሪነት ከተፈረጀው የኦሮሞ ነጻነት ሰራዊት አመራሮች ጋር በስልክና በአካል በመገናኘት እንዲሁም ታጣቂዎችን ጭምር በማነጋገርና ወታደራዊ እንቅስቃሴያቸውን በመቅረጽ ለአውሮፓውያን ሀገራት በመላክ ኢትዮጵያ ላይ የተሳሳተ አመለካከት እንዲኖር ለማድረግ ሲሞክሩ ነው ያስኳቸው ሲል መርማሪ ቡድኑ ተናግሯል። መርማሪ ፖሊስ አክሎም ጋዜጠኞች በእስር ላይ እያሉ የተለያዩ ተጨማሪ መረጃዎችን አጣርቻለሁ ሲል ለፍርድ ቤቱ የተናገረ ሲሆን የተከሳሽ ጠበቆች በበኩላቸው ፖሊስ የጠየቀው ተጨማሪ ቀን መሰጠት የለበትም፣ ደንበኞቻችን ስራቸውን በመስራታቸውና ጋዜጠኛ በመሆናቸው ነው የታሰሩት ማለታቸው ተሰምቷል። የሁለቱንም ክርክር ያደመጠው ፍርድ ቤት ለመርማሪ ፖሊስ 9 ቀን መፍቀዱንም አዲስ ስታንዳርድ ዘግቧል። የራሻው ፕሬዝዳንት ቪላዲሚር ፑቲን በዩክሬን ላይ ልዩ ወታደራዊ ዘመቻ መክፈታቸውን አረጋገጡ። የራሻን ደቡባዊ አጎራባች አደገኛ ስጋት ነው ሲሉ ከጠሩት ወታደራዊ ቀጠናነት ለማጽዳት ያለመ ነው ያሉትን ዘመቻ ዛሬ ጠዋት በይፋ ማስጀመራቸውን ገልጸዋል። በመንግስት ቴሌቪዥን ቀርበው በሰጡት መግለጫ ከወታደራዊ ዘመቻ ውጭ ሌላ ምንም ምርጫ አልነበረኝም ከማለታቸው ያለፈ የዘመቻውን ዋና ዓላማ በግልጽ አለማብራራታቸው ቢታወቅም ዩክሬንን ከምዕራባውያን የወታደር ካምፕነትና ከናዚው መስፋፋት ለመታደግ እየታገሉ መሆናቸውን ተናግረዋል። ከዚህ በተጨማሪ ዘመቻው በራሽያ ፌዴሬሽን ሲቪሎች ላይ ወንጀል የፈጸሙትን ለፍርድ ለማቅረብ ማለሙን አስታውቋል። ዩክሬን በበኩሏ ራሽያ ዩክሬንን ለመውረር የፈጠራ የዘር ማጥፋት ክስ እየተጠቀመች ነው፣ ይህንም አሁን ለጀመረችው ጥቃት ሰው ሰራሽ ቅድመ ሁኔታ አድርጋ አቅርባለች ስትል የራሽያን ክስ ውድቅ አድርገዋለች። ፕሬዝዳንት ፑቲን በምስራቅ ዩክሬን ያለ የዩክሬን ጦር መሳሪያውን ጥሎ ወደ ሀገሩ እንዲመለስ ሲሉ በጋለ ስሜት መልእክት አስተላልፈዋል። የምዕራባውያን ጋዜጠኞች እንደገለጹት ፕሬዝዳንት ፑቲን ንግግራቸውን ከጨረሱ ከደቂቃዎች በኋላ በዩክሬን ዋና ከተማ አቅራቢያ የመድፍ ድብደባ የሚመስሉ ፍንዳታዎች መሰማታቸው ታውቋል። በአብዛኛው የዩክሬን ከተሞች ዙሪያ ከእኩለ ሌሊት ጀምሮ ከባድ ፍንዳታዎች መሰማታቸውን አልጀዚራ ቢዘግብም፣ የራሽያ ወታደራዊ ቃል አቀባይ በበኩላቸው የዘመቻው ዋና ኢላማ የዩክሬን ወታደራዊ ኃይል ብቻ ነው ማለታቸው ተሰምቷል። የተወደዳችሁ ተመልካቾቻችን፣ ለዛሬ የነበሩን መረጃዎች እነዚህ ሊመስሉ ነበር። መልካም ምሽት ተመኘው።